ናችሁ? መድኃኒት ዘገየ እባላለሁ። የኢትዮጵያ አይዶል የምዕራፍ 3 ተወዳዳሪ ነኝ። ዛሬ ይዤላችሁ የመጣሁኝ ከባሏ ጋር የተጣላች አዝማሪ የተጣላችበትን ሁኔታ እየተናገረች ትክክል ነኝ ወይስ አይደለሁም እያለች ሰዎችን ትጠይቃለች። ስራዬን ከወደዳችሁት በ8600 ላይ ኮዴን በማስቀደም ድምጽ ሁኑኝ። አመሰግናለሁ። ሰላም ነው አባቴ፣ እንዴት ናችሁ? አንዴ አንዴ ብቻ። አቤት እባክህ አንዴ የምነግርህን ነገር ሰምተህ መፍትሄ ስጠኝ። እባክህ ትቀመጣለህ? አመሰግናለሁ።
ኧረ ቁጭ በይ።
ይኸውልህ
እሺ ተረጋጊ። ምን ሆነሽ ነው?
እኔ ስራዬ አዝማሪነት ነው። ባለቤቴ 2 ዓመት ውስጥ ከሌላ ሴት ጋር እንደሚሆን እያወቅኩ ጸንቼ ቆየሁ። ትዳራችን እንዳይበጠብጠው ብዬ። እሺ ምንድን ነው የምታደርገው? በጣም ብዙ ጊዜ እንዲያስተካክል ፍንጮችን ሰጠሁኝ።
እኮ ተነጋግራችሁ ነበረ ማለት በፍንጭ ሳይሆን በመነጋገር normal መነጋገር።
እንዴት ብዬ ጸባዩ አይጨበጥም።
ኧረ በቃ ተረጋጊ።
እማዋይህ ሰው አጥቼ እስቲ ፍረዱልኝ ልል የወጣሁኝ አንድ ሰው እንኳን ሊያዳምጠኝ አልቻለም። ምን አለ መሰለህ፣
ኧረ ሰው ቁጭ በይ። ምን ሆነሽ ነው?
ባለቤቱ እዚህ ጋር ተቀምጣለች፣ እሱ እዚህ ጋር መሰንቆን ይዟል። እኔ የዋዋ ቆሜ ያለው ኧረ ናይ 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 አንቺ ዘለግላጋን አንቺን ሳላይ ቀኑን እንዴት መሽቶ ይንጋን እያለ የኔን ሚስቱን አንጀት እየበላ እሷን ያርስ ነበር። እኔም ቀጠልኩለት። ኧረ ናናናና ኧረ ናናናናን ያኔ ታውቀው ነበር አንተ ነፍሴ ወዳጅ፣ ዛሬ ምን ተገኘን አዲስ መሳይ ሰልባጅ ብዬ እንዳወቅኩበት ገበናችንን በውስጥ በቤታችን ይሁን ብዬ በተናገርኩት እቺ ምኗ ናት ግጥሙን በስርዓት አላለችውም ትባረር ብለው አሰሯም። እችን አጋጣሚ ተጠቀምኩ ብለው ከባሌም ከትዳሬም ሳልሆን ይኸው እርፍ ብዬልሃለሁ።
እሺ ነይ ቁጭ በይ በእናትሽ ተረጋጊ። ማለት ይኸውልሽ አሁን መንገድ ላይ ወጥተሽ እንደዚህ ሰው ከተናገርሽው ስለ አንቺ ማንም ሰው አይመለከተውም። ዝም ብሎ አማክሮሽ ከመሄድ ውጪ ማለት እያልኩሽ ያለሁት ምክር ነው ሊሰጥሽ የሚችለው እንጂ ከእሱ ጋር ያለው ምናምን የሚያውቀው ለጓደኛሽ ራሱ ሄደሽ ብትነግሪያት እንኳን ከመማከር ውጪ ማለት ለትዳርሽን የሚያቆም አይነት መፍትሄ ልሰጥሽ አትችልም። ማን ነው ስምሽ?
አለምነሽ በራሴው ስም ተጫወተ።
በቃ እሺ አሁን ተረጋጊ። ቆይ ተረጋጊ፣ ተይው ማልቀሱን ተይው በቃ። አሁን ከቤተሰብ ጋር ትገናኝ ትደዋወይ ነበረ?
አዎ
በቅርብ ትደዋወያለሽ?
አዎ።
አንዴ ስልክሽን አምጪው።
10
10
81።
Hello አልማዝ፣ እንትን የሆነ እዛ ስቴዲየም አካባቢ አግኝቻት ነውና በጣም እያለቀሰች ምናምን ነው። ከባሏ ጋር ትንሽ እንትን ማለት ደብሯት ነገር
ወይኔ ሆዴን ቆረጠኝ እኮ ንገረኝ፣ በእናትህ ንገረኝ። ምን አለች?
ምንም አላለችም። አይ አሁን ስራ ላይ ነው ያለሁት እና ከእሱ ጋር ጠብቂኝ አለች። ይኸውልሽ ተይው በቃ ሁሉንም ነገር እሱ ምን ልትሆኚ ነው?
ምኑን ልተወው?
አይ አንድ ያክል ጠይቅሻለሁ። ለምንድን ነው የምታለቅሽው?
አርመመኝ 2 ዓመት ሙሉ። ወይኔ ሰው ምን ትለኛለህ? ውይ ውይ ውይ
እንደምን ዋልሽ? ሰላም ነሽ?
ሰላም ነው አባቴ፣ እግዚአብሔር ይመስገን።
እንዴት አለሽ?
እኮ ምንድን ነው አሁን የተፈጠረው?
እግዚአብሔር ይስጥልን አባቴ፣ የትወና ተወዳዳሪ በጣም እግዚአብሔር።
እና
ዳኞች በቀረበው ነገር ላይ ምን ተሰማቸው? የሚሰጡት ነጥብስ? ሰራዊት፣
መድኃኒት እንዴት ነሽ? ሰላም ነሽ?
እግዚአብሔር ይመስገን።
በዜማ ብትይው ጥሩ ነበር። እግዚአብሔር ይመስገን ብለሽ። ለማንኛውም በጣም እኔ ደስ ብሎኝ ነው ያየሁሽ ዛሬ አንቺን። ምክንያቱም አንደኛ የተለየ ነገር ነው አቀራረብሽ፣ ለየት አድርገሽ ነው ያቀረብሽው። ሁለተኛ ሁለቱም ነገር አይተናቸዋል። Story አሰራርሽ እንትንሽም ጥሩ ነው። የተጣላሽበት ምክንያት ምናምን በደንብ እዛ እንትኑ ቦታ ላይ እናንተ ለልጅቷ ምናምን ያልሽበት ቦታ ላይ እሱን ሁሉ በደንብ እንድናየው በእንትናችን አድርገሻል። ከዛ ውጭ በግጥም እሱ እንትን ሲል አንቺም በግጥም ሸንቆጥ ያው ደንብ ስለሆነ እንደሱም አድርገሻል፣ ዘፍነሻልም። ከዛ ታለቅሻለሽ። ልክ ከዘፈኑ ወጥተሽ ወዲያው ነው የምታለቅሽው፣ እንትን ትያለሽ። እሱ በጣም ጥሩ ነው። ምክንያቱም ያኛው ስራሽ ነው። እዛም ላይ እኮ ተናደሽ ነበራል። ስራ ስለሆነ ነው የዘፈንሽው። እና በጣም አሪፍ ስምሽም ማሰጣጥሽ ጥሩ ነው። አሳምነሽዋል። ልጁ በጣም ተጨንቋል። እዛ ይደውላል ምን ያህል ጭራሽ ደግሞ ካህን ደግሞ ይዞ መጣ። ይህችን ልጅ እንደው እንትን በሏት ሊል እና እኔ ዛሬ በጣም ተመችቶኝ ነው ያየሁሽ። ለዚህኛው ስራሽ 970 ሰጥቼሻለሁ።
አመሰግናለሁ።
ሰርጸ፣
እኔም መድኃኒት በጣም በጣም ጥሩ ነው። ምንም የምጨማምረው ነገር የለኝም። Theatrical ም ነገር አይቻለሁ። እውነት ለመናገር በጣም ጥሩ ስሜት ነው የተሰማኝ። ሁሉም ነገር አለው። ከትወና ውስጥ የሚፈለጉ element ኦች አሉት ብዬ አስባለሁ። 950።
አመሰግናለሁ።
ዝናሽ፣
ጥሩ ነው፣ አሪፍ ነው። እኔም ደስ ብሎኝ ነው ያየሁት። ግን መጀመሪያ ላይ ከባሏ የተጣላች አዝማሪ ብለሽ አብቅተሽ ከዛ ደግሞ ዝም ብለሽ ስትቀጥይ እንዴ አዝማሪነቷ ምኑ ላይ ነው፣ ለምን ተፈለገ፣ ሌላ ሴት ለምን አልሆነም ብዬ አልሆነችም ብዬ ሳስብ ነበር። እና ዜማውን ስታመጪው ግን መጣ ነገርየው። ለምን መሴንቆሽን ይዘሽ አልወጣሽም
በብዛት ሴት አዝማሪዎች መሰንቆ ሳይሆን ዜማ ነው የሚሉት።
ነው እንዴ?
አዎ
አላውቅም። እኔ እነሱም እንዲህ እንዲህ የሚሉ መስሎኝ ነው። ግጥም ነው የሚሰጡት።
አዎ፣ ያዜማሉ፣ ግጥም እንትን ይላሉ።
በቃ እንዲህም ቢሆን ዝም ብለሽ በግጥም እያልሽው እያለቀሽ ቅድም እንዳረግሽው እምባሽ እየፈሰሰ እያለቀሽ ግጥሙን እያልሽ ወደ አንቺ ሲመጡ ምን ሆነሽ ነው ሲሉ ያንን ብትገልጭላቸው ናስቲ የሆነ ነገር ልንገር ብለሽ ቁጭ ካልሽ በኋላ ነው ያንን ያመጣሽውና ሚስብ ነገር ከመጀመሪያው ብታረጊ ኖሮ ጥሩ ነበረ። ዝም ብለሽ እንዲህ እንዲህ ብሎ ያ ቅድም ያልሽውን ነገር ማለት ነው ብትይ ምን ምን እያለች ነው ብሎ ሲመጡ እያለቀሽ ነው እያዜምሽ ነው፣ ከዛ በዛው ትገልጪው ነበር። እሷን ብቻ ትንሽ ሻል ለማድረግ ማለት ነው እንጂ ምርጥ ነው የተጫወትሽው። ስለዚህ በጣም አሪፍ ነው የሰራሽው። ያቺን ብቻ ብታረጊ ደግሞ የተሻለ ይሆን ነበረ። 980 ሰጥሻለሁ እኔ።
አመሰግናለሁ።
አይ ከካህኑ ልጀምር። አንቺ ካህኑን ሀሳብ ሊያመጡ አልመሰለኝ የጠየቀው፣ ጸበል እርጩልኝ ነው ሊላቸው የሚችለው። ለምን መሰለሽ ስትታይ እኮ መሀል ላይ ወደ ህመም ቀየርሽ። ምክንያቱም እንደዛ የሚያለቅስ ሰው ወዲያው ተቀይሮ ተነስቶ ዘፈን ሊዘፍን አይችልም፣ ትንሽ ሳት ካላረገ በስተቀር አይደለም። እንባሽ እየወረደ ነው። እንደ ተዋናይ በጣም ግሩም አስደናቂ የሆነ ችሎታ ነው። ቦታው ነው ግን አንዳንዴ ያለ ቦታው ሀምሌትን መጫወት የሚባል ነገር አለ። ለምሳሌ ሀምሌት የምንጫወትበት classical ተውኔት ነው። የ classical አጨዋወት የሚባል ቦታ ያለው ግን ሀምሌትን ለምሳሌ አብዬ ዘርጋው ሰራዊት በሚጫወትበት ቦታ ልታመጫው አትችይም። መሆን ወይም አለመሆን እዚህ ላይ ነው ችግሩ ይላል ሀምሌት። አብዬ ዘርጋው ደግሞ እንዴ ነችና ምናምን ይላሉ። ሀምሌትን በዚህ ካመጣሽው አይሆንም፣ አይደለም? አይመስልሽም?
ትክክል።
አዎ። So ምንድነው ያንቺ ያመጣሽበት ሀዘኑ ወደ ግጥም ወዲያውኑ የለወጥሽበት እንትን አስቸጋሪ ነው። እንትንሽን ይለውጠዋል ማለት ነው። ባህሪውን ይለውጠዋል። የምትጫወችበትን ሁኔታ ይለውጠዋል። ስለዚህ ይሄንን ሁልጊዜ notice አድርጊ። የሆነ ሆኖ ካህኑን ስለ ቆረቆረችኝ ነው ዝኖ። የሆነ ሆኖ ግን በጣም አሪፍ አጨዋወት ነው። በጣም ግሩም ችሎታ ነው ያለሽ። በጣም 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 ጥሩ የሆነ ስሜትሽን የመግለጽ ሁኔታሽ፣ improvise የማድረግ ሁኔታሽ፣ ሁሉም ተሰጦሽን የመግለጽ ሁኔታሽ በጣም ግሩም ነው። ስለዚህ 950 ነው እኔም የምሰጠው።
አመሰግናለሁ።
ዳኞችን እናመሰግናለን።